የፍቅር ጓደኝነት ላይ ወይም ትዳር ውስጥ ሆነን ፍላጎቶቻችንን የምናሟላባቸው መንገዶች ምንድን ናቸው እና ደግሞ እነዛ መንገዶች ጤናማ ናቸው ወይስ አይደሉም የሚለውን ተከታታይነት ባለው ክፍል እንመለከታለን። ይህንን ቻናል የምትከታተሉ ከሆነ በተደጋጋሚ ከማነሳው ወሳኝ የሆነ ነጥብ ውስጥ አንዱ ስለ ፍላጎቶቻችን ወይም ፍላጎታችንን በተመለከተ ነው። እንደ ሰው ሁላችንም የየራሳችን ፍላጎቶች ይኖሩናል። Relationship ውስጥ ስንገባ ከነዚሁ ፍላጎቶቻችን ጋር ነው የምንገባውና ከዛ relationship ወይም ደግሞ ከ partner ኣችን እንዲሟሉልን የምንጠብቃቸው ፍላጎቶች አሉ። እነዚህን ፍላጎቶቻችንን በሚገባ ስናቅና ስንረዳ፣ ከዛ ደግሞ እነሱን ፍላጎቶች ሊሟሉ እንደሚችሉ አውቀን አምነን ለ partner ኣችን communicate ስናደርግ እነዛ ፍላጎቶች ይሟላሉ። Relationship ውስጥ ደስተኛ እንሆናለን፣ እርካታ ይኖረናል። ያንን በማናደርግ ሰዓት ግን እነዚህ ሁለት ነገሮች ሊፈጠሩ ይችላሉ። የመጀመሪያው ያው relationship ውስጥ ለረጅም ጊዜ ፍላጎቶቻችን ሳይሟሉ በሚቀሩ ሰዓት በእኛና በ partner ኣችን መካከል ክፍተት ይፈጠራል። ያ ደግሞ relationship ኡን affect ማድረጉ አይቀርም። ይሄድ ይሄድና relationship ኡ ወደ ማብቃት ደረጃ ሊደርስ ይችላል ማለት ነው። ሁለተኛውና በጣም የተለመደ relationship ውስጥ የሚፈጠረው ነገር ምንድን ነው? ፍላጎቶቻችን ለማሟላት መሞከር ነው። የምናሟላባቸው መንገዶች ወይም ፍላጎቶቻችን ከ partner ኣችን የምንቀበልበት መንገድ ግን ብዙ ጊዜ conscious ከሆነ ወይም አውቀን የምናደርገው ነገር ላይሆን ይችላል። በተቃራኒው subconscious የሆኑ ስትራቴጂዎችን ተጠቅመን ፍላጎቶቻችንን ለማሟላት የምናደርገው መንገድ ነው ማለት ነው። ይሄንን ስራ አሳልፈን ለ subconscious የምንሰጠው እንደነገርኳችሁ አውቀን አይደለም፣ automatically ወደዛ ሊያመራ ይችላል። ይሄ የሚሆንበት ምክንያት ከላይ የዘረዘርናቸው ሁለት ነገሮች ነበሩ። ምንድን ነው እሱ? ፍላጎቶቻችን በሚገባ ማወቅና መረዳት ካልቻልን፣ የማናውቃቸው ከሆነ፣ ከዛ ደግሞ እነሱን ሁለተኛው እነሱን በሚገባ partner ኣችን ሊረዳ በሚችለው መንገድ communicate ማድረግ አለመቻላችን። እነዚህ ሁለቱን ሳናደርግ ስንቀር automatically system ኣችን ወዴት ነው lead የሚያደርገን? ወደ subconscious strategy ዎቹ ነው ማለት ነው። ስለዚህ ፍላጎቶቻችን ለማሟላት እንሞክራለን፣ ግን የምንሞክረው subconscious strategy ዎችን በመጠቀም ይሆናል። አሁን እሱ መጥፎነቱ ምኑ ጋር ነው ልትሉ ትችሉ ይሆናል። ነገር ግን መረዳት ያለባችሁ subconscious strategy ዎቻችን ብዙ ጊዜ ከልጅነት ይዘናቸው የመጣናቸው ፍላጎታችንን እንዲሟሉ የረዱን ያገዙን መንገዶች ናቸው። ብዙ ጊዜ እነዛ መንገዶች በልጅ አይምሯችን ያኔ ጥሩ አሪፍ ብለን የያዝናቸው አሁን ላይ በስነስርዓት አውጥተን ብንመረምራቸው በጣም አሪፍ የማይባሉ ላይሆኑ ይችላሉ። ከእነዚህ ስትራቴጂዎች ውስጥ ጥቂቱን እዚህ ቪዲዮ ላይ እነግራችኋለሁ። መዋሸት፣ ማጭበርበር፣ ማምታታት፣ መሸንገል፣ ከባድ የሆነ ንዴትና ቁጣ ማሳየት፣ ማስፈራራት ሊሆን ይችላል። Partner ኣችንን ማሳፈር፣ እንዲደብረው ወይም እንዲደብራት ማድረግ፣ shame ማስያዝ፣ በጣም popular የሆነው ራስን መስዋዕት ማድረግ፣ ብዙ ጊዜ ለጥፋቶቻችን ሰውን ተጠያቂ ማድረግ፣ ኃላፊነት አለመውሰድ፣ ራስን ሁሌ እንደ ተጎጂ አድርጎ መቁጠር ሊሆን ይችላል። ማስመሰል አንዱ ነው። Mind ኣችንን auto mode ላይ የምንተወው ከሆነ በአሁኑ ሰዓት የምንኖርበትን ትዳር ወይም ደግሞ የፍቅር ጓደኝነት እነዚህኑ ስትራቴጂዎች እየተጠቀምን ነው ማለት ነው ፍላጎቶቻችንን እያሟላን ያለ ነው። ቀጣይ ክፍሎች ላይ እነዚህን ስትራቴጂዎች በተለይ relationship ላይ በአሁኑ ሰዓት በጣም predominantly እየተንጸባረቁ የምንመለከታቸውን ስትራቴጂዎች፣ ፍላጎቶቻችንን ለማሟላት የምንጠቀምባቸውን ስትራቴጂዎች in depth እንመለከታለን። ከዛ ጋር ደግሞ አያይዞ በምን አይነት መልኩ እነዚህን ስትራቴጂዎች ጤናማ ወደ ተባለ መንገድ shift ማድረግ እንችላለን፣ በምን አይነት መልኩ ፍላጎቶቻችንን ጤናማ በተባለ መንገድ communicate ልናደርግ እንችላለን የሚለውን እንመለከታለን። እየተከታተላችሁ